ሰላም፣ እንዴት ናችሁልን? የተከበራችሁ የኢትዮ ቅኔ የዩቲዩብ ቻናል ቤተሰቦች፣ እንግዲህ በኢትዮ ቅኔ እናንተን ዘና ፈታ የሚያደርጉ ፕሮግራሞች ላይ አተኩረን እንሰራለን። እንዲሁም ከዚህ ባሻገር ተከታታይነት ያለው ከእውቀቶ ማህደር የሚል ፕሮግራም በየሳምንቱ አንዳንድ episode ለመልቀቅ አስበናል። ከዚህ በፊት ክፍል አንድን ከእንስሳት ዓለም የሚል ፕሮግራም አጠቃላይ አንድ ፕሮግራም አቅርበናል። እንግዲህ ዛሬ የምናወራችሁ ስለ መጽሐፍ ቅዱስና ስለ ቅዱስ ቁርአን አንዳንድ ነገሮችን ልንነግራችሁ ወደድን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። መልካም ቆይታ። እንግዲህ ከእውቀቶ ማህደር ከተለያዩ ቦታዎች የተገኙ መረጃዎችን ነው የምናቀብላችሁ። ለዛሬ ከእውቀቶ ማህደር ላይ ስለ መጽሐፍ ቅዱስና ስለ ቅዱስ ቁርአን አንዳንድ ነገሮችን እንነግራችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ በመጀመሪያ ደረጃ የምናየው መጽሐፍ ቅዱስ ነው። የመጀመሪያው መጽሐፍ ቅዱስ የተጻፈው በዕብራይስጥና በአርማይክ እንዲሁም በኮይኔ የግሪክ ቋንቋዎች ነው። መጽሐፍ ቅዱስ ውስጥ 66 መጽሐፍቶች፣ 1189 ምዕራፎች፣ 31,173 አንቀጾች፣ 810,697 ቃላት እንዲሁም 3,566,480 ፊደላት ይገኛሉ። በመጽሐፍ ቅዱስ ውስጥ በጣም ረዥሙ መጽሐፍ የዳዊት መዝሙር ሲሆን በጣም አጭሩ መጽሐፍ ሶስተኛ ዮሐንስ ነው። በጣም ረዥሙ ምዕራፍ ዳዊት 119 ሲሆን በጣም ጥቂት ገጽ ያለው ምዕራፍ ደግሞ ዳዊት 117 ነው። የመጽሐፍ ቅዱስ አማካኝ ስፋት መዝሙረ ዳዊት 118 8 ነው። መጽሐፍ ቅዱስ ውስጥ የብዙ ሰዎች መጠሪያ የሆነው ስም ዘካርያስ ነው። ብዙ ጊዜ ተደጋግሞ የተጠቀሰው ስም ዳዊት ሲሆን 1008 ጊዜ ተጠቅሷል። በመቀጠልም ኢየሱስ 973 ጊዜ ሲጠቀስ ሙሴ 829 ጊዜ ተጠቅሷል። አራቱ የኦሪት ወንዞች ውስጥ ሁለቱ ማለትም ጤግሮስና ኤፍራጥስ የሚገኙት በኢራቅ ውስጥ ነው። ጊዮን የተባለው ወንዝ ደግሞ የሚፈሰው በኢትዮጵያና በሱዳን በግብጽ ምድር ውስጥ ነበር። ሙሉ መጽሐፍ ቅዱስና የትንቢተ ኢሳይያስ መጽሐፍ አስደናቂ መመሳሰል አላቸው። ይኸውም መጽሐፍ ቅዱስ 66 መጽሐፍት ሲኖሩት ትንቢተ ኢሳይያስ 66 ምዕራፎች አሉት። የመጀመሪያው 39 የመጽሐፍ ቅዱስ መጽሐፍት የሚተርክ ስለ እስራኤል ሕዝብ ነው። እንደዚሁም የመጀመሪያው የትንቢተ ኢሳይያስ 39 ምዕራፎች የሚተርኩት ስለ እስራኤል ሕዝቦች ነው። የመጨረሻው 27 የመጽሐፍ ቅዱስ መጽሐፍት የሚያስተምሩት ስለ ኢየሱስ ክርስቶስ ሲሆን እንደዚሁም የመጨረሻዎቹ 27 የትንቢተ ኢሳይያስ ምዕራፎች የሚተርኩት ስለ ክርስቶስ መምጣት ነው። መጽሐፍ ቅዱስ ተጽፎ ያለቀው በ1600 ዓመት የጊዜ ልዩነት ውስጥ ሲሆን ይህም ከ1500 ዓመተ ዓለም እስከ 100 ዓመተ ምህረት ድረስ ያለውን ዘመን ያጠቃልላል። መጽሐፍ ቅዱስ የጻፉት በአብዛኛውን በተለያየ ዘመናት የኖሩ 40 መንፈሳዊ ሊቃውንት ናቸው። በመጽሐፍ ቅዱስ ውስጥ 49 የምግብ አይነቶች ተጠቅሰዋል። በተለይ ጨው 30 ጊዜ ተጠቅሷል። ከቤት እንስሳት መካከል ስሟ ያልተጠቀሰው እንስሳ ድመት ብቻ ናት። ውሻ 14 ጊዜ ተጠቅሷል። በመጽሐፍ ቅዱስ ታሪክ ውስጥ ራሳቸውን በራሳቸው ያጠፉ ሰዎች 7 ሲሆኑ እነርሱም 1 አቢሜሌክ፣ 2 ሳምሶን፣ 3 ሳኦል፣ 4 የሳኦል ወታደር፣ 5 አኪጦፌል፣ 6 ዚምራ፣ 7 ይሁዳ ናቸው። በመጽሐፍ ቅዱስ ውስጥ ስለ ጸሎት 400 ጊዜ፣ ስለ እምነት 500 ጊዜ፣ ስለ ገንዘብና ሀብት ደግሞ 2000 ጊዜ ተጽፏል። መጽሐፍ ቅዱስ ገንዘብ የኃጢአት ሁሉ ምንጭ ይለዋል። መጽሐፍ ቅዱስ ለመጀመሪያ ጊዜ ወደ እንግሊዝኛ የተተረጎመው በ1388 ዓመተ ምህረት ነው። በመጽሐፍ ቅዱስ ውስጥ የተጠቀሱት መላእክት ገብርኤልና ሚካኤል እንዲሁም ሉሲፈር ናቸው። ምንም እንኳን ስማቸው በአዲስ ኪዳን መጽሐፍ ውስጥ ባይጠቀስም ከኢየሱስ ጎንና ጎን የተሰቀሉት ሁለቱ ሰዎች ዴስማና ጌስታስ ይባላሉ። የቋንቋ መደበላለቅ ወይንም ክፍፍል የተፈጠረው በባቢሎን ግንብ ግንባታ ወቅት ነው። የባቢሎን ግንብ የተገነባው ኢራቅ ውስጥ ነው። ኖህ መርከቡን የሰራው ኢራቅ ውስጥ ሲሆን ከውሃ ጥፋት ዘመን በኋላ የኖህ መርከብ መጨረሻ ያረፈችው በአራራት ተራራ አናት ላይ ነበር። አራራት ተራራ ደግሞ የሚገኘው ቱርክ ውስጥ ነው። እንግዲህ በመቀጠልም ስለ ቅዱስ ቁርአን አንዳንድ ነገሮችን እንነግራችኋለን። ቅዱስ ቁርአን በቅዱስ ቁርአን ውስጥ 114 ምዕራፎች፣ ሱራ 30 አበይ ክፍሎች፣ ጁዝ 540 ፓራግራፎች፣ ሩካ 6286 አንቀጾች አያት ይገኛሉ። 99464 ቃላትና 3,300,113 ፊደላትም አሉት። ቅዱስ ቁርአን ለመጀመሪያ ጊዜ የወረደው በመካ ምድር ሂራን በተባለ ዋሻ ውስጥ ነው። ቅዱስ ቁርአን ሌሎች መጠሪያ ስያሜዎች ያሉት ሲሆን ከእነሱም መካከል ፋርቃን፣ አልኪታብ፣ አልዚኪር፣ አልኑር እና አልሁዳ ናቸው። በቅዱስ ቁርአን ውስጥ የፈጣሪ ስም አላህ ሲሆን 2698 ጊዜ ተጠቅሷል። በቁርአን ውስጥ 99 ልዩ ልዩ የአላህ ስሞች ተገልጸዋል። ስለ ሶላት 700 ጊዜ ተጠቅሷል። በቁርአን ውስጥ የተጻፉት ሞት እና ሕይወት የሚሉት ቃላት ሲቆጠሩ እኩል ናቸው። ረዥሙ ምዕራፍ ወይም ሱራ የሚባለው አልባቅራ ሲሆን አጭሩ ምዕራፍ ደግሞ አልካሳር ይባላል። ቁርአን ለመጀመሪያ ጊዜ ሲወርድ የነብዩ መሐመድ እድሜ 40 ዓመት ነበር። የቁርአን የመጀመሪያዎቹ ምዕራፍ በ13 ዓመት ጊዜ ውስጥ በመካ የወረዱ ሲሆን ቀጣይ ምዕራፎች ደግሞ በመዲና ከተማ በ10 ዓመታት ጊዜ ውስጥ ተገለጹ። ሙሉ የቅዱስ ቁርአን ኪታብ እስኪገለጽ የወሰደው ጊዜ 22 ዓመት ከ164 ቀናት ነው። ቅዱስ ቁርአን በ103 ቋንቋዎች ተተርጉሟል። የመጀመሪያው የቁርአን ትምህርት ቤት መደበኛ ተማሪ አሳብ አስ ሱፋህ ይባላል። የመጀመሪያው ጥንታዊ መስጊድ ካዕባ ይባላል። የመጀመሪያው የአፍሪካ መስጊድ ደግሞ ነጃሺ ይባላል። የሚገኘው በአገራችን ትግራይ ክልል ውቅሮ ከተማ ውስጥ ነው። ቢላል አላህ አክበር በማለት ለመጀመሪያ ጊዜ አዛንን ያወጣው ሰው ቢላል ሲሆን ዜግነቱም ኢትዮጵያዊ ነው። በቅዱስ ቁርአን ውስጥ የአራት መላእክት ስም ተጠቅሷል። እነርሱም ገብርኤል፣ ሚካኤል፣ ጠሩትና ማሩት ናቸው። የኦሪቷ ኤደን ገነት የምትገኘው በአሁኗ የኢራቅ ምድር ውስጥ ነበር። አዳምና ሔዋን የተፈጠሩት እና የኖሩት ኢራቅ ውስጥ ነበር። የዓለም የመጀመሪያው የስልጣኔ መነሻ የሆነችው ሜሶፖታሚያ በአሁኑ አጠራር ኢራቅ ተብላ የምትጠራው ሀገር ናት። ይህች ስፍራ ከአሁኗ ባግዳድ 99 ኪሎ ሜትር ላይ ርቃ ትገኛለች። አብርሃም ወደ እስራኤል የመጣው ኡር ከተባለች የኢራቅ ግዛት ነው። የመጀመሪያዋ empire ኢራቅ ናት። እንግዲህ የተከበራችሁ የኢትዮ ቅኔ ዩቲዩብ ቻናል ቤተሰቦች፣ በሁለተኛ ዙርነት ማለትም በሁለተኛው episode ኣችን ስለ ቅዱሳን መጻሕፍት ያየንበት ፕሮግራም ይህን ይመስል ነበረ። እንግዲህ ከእውቀቱ ማህደር በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን እውቀት share የምንደራረግበት ፕሮግራም ነው። ለኢትዮ ቅኔ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ስላቀረብነው ፕሮግራም ሀሳብ አስተያየቶቻችሁን description box ላይ ብታስቀምጡልን እናንተ ሀሳብ በሰጣችሁን መሰረት ፕሮግራሞቻችንን እያስተካከልን እንመጣለን ማለት ነው። እንግዲህ በኢትዮ ቅኔ እናንተን ዘና ፈታ የሚያደርጉ ፕሮግራሞች ተዘጋጅተዋል። Subscribe በማድረግ ቤተሰብ ይሁኑን። እንዲሁም የዚሁ ቻናል ቤተሰብ ከሆናችሁ like በማድረግ ቪዲዮዋችን more promote እንዲሆን ልታግዙን ትችላላችሁ። አብራችሁ ስለሆናችሁ፣ አብራችሁ ስለቆያችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ቆይታ።